ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በተወዳጁና አስተማሪ በሆነው ድራማ በምሳሌ በክፍል 19 ተገኝተናል ማለት ነው። እንደሚታወቀው እንግዲህ ሞገስ ሳጥን ውስጥ እንግዲህ ሳጥን ተቆልፎበት እንግዲህ ላብ ድፍቅ እና ጥምቅ እያደረገው ወይኔ ሀብቴ ያን ሁሉ ሀብቴን ማን ሊበላው ነው እያለ እንግዲህ ወይኔ ጉዴ ጉድ ሆንኩኝ እያለ እጅጉን በጣም ሲጨነቅና በጣም ፈጣሪውን ሲማጸንም ተመልክተናል ማለት ነው። እናም እንግዲህ መምሸት አይቀርምና መሽቶም ስለነበረ ሞገስም እንግዲህ እዛው ሳጥን ውስጥ እንግዲህ እንዲቆይም እንግዲህ ተፈርዶበታል ማለት ነው። ማህሌት እንግዲህ እየተርበተበተች እንግዲህ የምትይዘው የምትጨብጠው አታለች። ይህንን ያስተዋለችውና የተመለከተችው ቅድስት እዚህ ቤት ውስጥማ የሆነ ነገር አለ በማለትም እንግዲህ ወደነ ማህሌት መኝታ class ነበር ያመራችው። እናም እንግዲህ ዝም ብላ አላየቻትም ማህሌት እንግዲህ ቀደም ብላ ሂዳ አንቺ ምንድን ነው የሚያንቀሸቅሽሽ? ምን ፈልገሽ ነው? በማለትም ወደ class ልትገባ ያለችውን ቅድስትን ታስቆማታለች። እናም እንግዲህ ሁል ጊዜ ግብ ግብና ትንቅንቅ አለባቸው ማህሌትና ቅድስት። ይህንን የሚያየው የሚመለከተው ብሩክ እንግዲህ ናስኪ ጋሼ አንተ ግባና ይህንን class የሆነ ነገር ብቻ እዚህ class ውስጥ አለ በማለትም ቅድስት እንግዲህ ለብሩኬ ትነግረዋለች ማለት ነው። ብሩክም እንግዲህ ብድግልና ለምን ተነሳህ? ምግብ እኮ ማዕድ ክቡር ነው፣ ለምን አስነሳሹ? በአንቺ ምክንያት ነው እኮ በማለት እንግዲህ ማህሌት ወደ ምግቡ እንዲመለስ ታደርገዋለች። ብሩክም እንግዲህ ቅድስት አንቺ ዝም ብለሽ እኮ ነው፣ እኔ እዛ መኝታ ቤት ውስጥ ቆይቼ እኮ ነው የመጣሁት፣ ምንም አይነት ነገር የለም በማለት እንግዲህ ማህሌትም አለባብሳ አደባብሳ ትመልሳቸዋለች ማለት ነው። መምሸት አይቀርምና ሁሉም ወደ የመኝታ ክላሱ አመራ ማለት ነው። ማህሌት እንግዲህ ብሩኬ መተኛቱን ስታይና check ም ስታደርግ እንደው ሲያቁነጠንጣት አደረ ማለት ነው። ብቻ ግን የሆነ የሚግባቡበት ቋንቋ አለና ወጥተህ ሂድ በማለትም ሞገስ እንግዲህ ከዛ ከተደበቀበት ቁም ሳጥን ውስጥ ወጥቶ ሲሄድ እንግዲህ በር ላይ እንግዲህ በሩን ክፈት አትክፈት ብሎ ሲታገል ቅድስት ትደርስበታለች። እናም እንግዲህ ጋሼ በማለት እንግዲህ ድምፅ ስታሰማ ሞገስም እንግዲህ በሩን ከፍቶ እንግዲህ የነፍስ አውጩኝን እንግዲህ አምልጦ ሂዷል ማለት ነው። ማህሌትና ብሩክ እንግዲህ ከጩኸቷን የቅድስትን ሰምተው እየተከታተሉ ሲመጡ እንግዲህ ሊይዙት አልቻሉም ማለት ነው። ነገር ግን ሰው ወጥቶ ሂዷል፣ እዚህ ቤት ውስጥ ሰው ነበረ በማለትም ቅድስት እንግዲህ ለብሩኬ ስትናገር ማንን ጎረምሳ መተሽ አስገብተሽ ነው በማለት እንግዲህ ማህሌት እንግዲህ ቅድስት ኮኪዋን ይዛታለች ማለት ነው። እናም እንግዲህ የአባዬን ወደማ እያደረገችው ነገሩን ማለት ነው። የእሷን ወደ ቅድስት እንግዲህ በማመሃኘት ቅድስት ላይ ሁሌም ትዝትባታለች። አንቄ ነው ምጥልሽ ምናምን እያለች ወደ ክላሷ ተመልሳ ገባች ማህሌት። ቅድስትም ወደ ክላስሽ ሂጂ ከዚህ ጥፊ ብላ አባረረቻት። ሞገስም እንግዲህ ሩጦ አመለጠ። ብሩክም እንግዲህ ተከታትሎት ነበር የሄደው እታች ግቢ ከግቢ እንግዲህ ሰው ወጥቶ ሄዷል በማለትም ሰው ወጥቶ እንደሄደ ተነግሮታል ማለት ነው። እናም እንግዲህ መኝታ ክላሱ ገብቶ ጀርባውን ሰጥቷት ነው እንግዲህ ከማህሌት ጋር የተኙት ማለት ነው። እናም እንግዲህ በማግስቱ ሞገስ እንግዲህ ያንቀዠቅዠዋል በሴቶች የተመታና አንዳንድ አመለካከት ወይንም ደግሞ በራስ መተማመን የሌላቸው ሰዎች በሀብታቸውና በገንዘባቸው ነው የሚተማመኑትና በገንዘብና በሀብቱ እንግዲህ ሴቶችን እያማለለም ይገኛል ማለት ነው። እናም እንግዲህ ኤፍራታን እንግዲህ ወዷታል። እሱ ያዩትን ሴቶችን በሙሉ አይቶ አይምርምና እንግዲህ የማህሌትን እህትም እንግዲህ ከሷም ጋር relation አለውና እጅጉን በጣም በሚያሳዝን ሁኔታ በሁለቱም ጋር ጨዋታውን ቀጥሏል ማለት ነው። ማህሌትም እንግዲህ ኤፍራታ እንዴት እንደዚህ ታደርገኛለች በማለት እንግዲህ ብሩክንም ከሱሉልታ ወደ ቤት ሂድ በማለትም እንግዲህ ወደ ቤት የላከችው እሷ ናት ብላ ቂም ይዛባታለች ማለት ነው። እንዲሁም ደግሞ ከሞገስ ጋርም relation እንዳላቸው እንዲሁም በይፋም ታውቃለችና ሞገስም እንግዲህ ቪዲዮ የእርቃን ቪዲዮ ይዤብሻለሁና ይህንን ለብሩኬ ነው የማሳየው እያለም እንግዲህ ያስፈራራታል ማለት ነው። ማህሌት እንግዲህ ጥሩ ነገር አመቻቸው ስትል እሷ እዳ ውስጥ የማይወጣ እንግዲህ እዳ ውስጥ ገብታለች ማለት ነው። ይህ ሁሉ እንግዲህ ምሳሌን ገድላ እንግዲህ ሀብት ንብረት ወራሽ ሆናለሁ በማለት በጣም በሚያሳዝን ሁኔታ እንግዲህ ጥቅምን ተመልክታ እንግዲህ ከብሩክ ጋር ጋብቻ የፈጠረች ሰው ናትና በጣም በሚያሳዝን ሁኔታ እንግዲህ ሞገስም ምሳሌን ለመግደል እንግዲህ ተባባሪ ነው ማለት ነው። እናም እንግዲህ ተባብሮ ምሳሌን ለማስወገድ እንግዲህ የማያደርጉት እጥረት የለም። ሞገስም እንግዲህ በሚወደው ሰው እየተከዳና እየተዋሸ ይገኛል ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ ማጣት እንግዲህ እጅጉን በጣም የሰው ፊት እንደሚያስገርፍና የሰውን እጅ ደጅ እንደሚያጸናም ተመልክተናል ማለት ነው። በመቀጠልም እንግዲህ በእውነት ይህንን ድራማ ስንመለከት የራሴንም ልጅ ለሰው በሰው እጅ እንዳያድግብን ፈጣሪ አያድርግብን፣ እንዲሁም ደግሞ የሰው ልጅም ደግሞ አሳዳጊ አያድርገንም ያስብላል። የራሴንም ለማንም አልሰጥም የሰውንም ደግሞ ባላሳድግ ያስብላል ማለት ነው። እናም በጣም በሚያሳዝን ሁኔታ እንግዲህ በእንጀራ እናት በመርዝ እየተመረዘች መቼ ነው የምትሞችው እየተባለች ሕፃን ልጅ ላይ የሞራል ጉዳትም አለባት ልጅቱ ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ እንግዲህ ወደ ክላሷ ታመራና እንግዲህ ምሳሌ እያነበበችና እያጸናች ባለችበት time ወደ ክላሷ አምርታ ቆይ አንቺ ልጅ ግን መቼ ነው የምትሞቺው ስትላት ልጅቱ በጣም ትህትና ያላትና መልካምና ድንቅ ሕፃን ነችና እማዬ ነበር ያለቻት። እማዬ አትበይ እኔ አንቺ እናት አይደለሁም በማለትም እንግዲህ ስታመናጭቃት መቼ ነው የምትሞቺው እያለችም እንዲሁ ስትጠይቃት እንግዲህ ሞራሏን እየገደለችባትም ተመልክተናታል ማለት ነው። ይህንን የሰማችውና ሁሌም እንግዲህ የምትጠብቃት ቅድስት እንግዲህ ወደ ክላሱ ታመራና ቆይ ግን ምን እያልሽ ነው? እንዴት እንደዚህ ትያታለሽ? ይችን ህፃን ልጅ ምን አደረገችሽ? በማለትም እንግዲህ ማህሌትን ትወርድባታለች ማለት ነው። ማህሌትም ቆይ ሰራላችኋለሁ ሁላችሁንንም እያለች እንግዲህ ትዝትባቸዋለች ማለት ነው። ይችን አንድ ፍሬ ልጅ ምን አድርጊ ነው የምትያት እያለችም እንግዲህ ቅድስት በተደጋጋሚ ማህሌትን ትቆጣለች። ማህሌትም እንግዲህ ትዝትባታለች ማለት ነው። እኔ አደራ አለብኝ ጋሼ አደራ ሰጥቶኝ ነው የሄደው እያለችም ቅድስት እንግዲህ ምሳሌን እያባበለችና ምሳሌም ስቅስቅ ብላ ስታለቅስ ተመልክተናታል ማለት ነው። በጣም በሚያሳዝን ሁኔታ እናም እንግዲህ ምሳሌ ቆይ ላባዬ ነው የምናገረው ስትላትም ነበረ። ማህሌትም እንግዲህ እናንተን እገላችኋለሁ ሁለታ ኤፍራታንም ጭምር ሶስታችሁን መግደል አለብኝ እያለችም ተመልክተናታል። በሌላ በኩል እንግዲህ ሞገስም እያስፈራራት እንዲሁም ደግሞ ከኤፍራታ ጋር እንግዲህ አሸሼ ገደሜ እያለም ነው። ኤፍራታም እንግዲህ ከማህሌት ትራቅ እኔን ጠበቅ አድርገህ ያዘኝ እያለች እንግዲህ እሷም ትናገረዋለች ማለት ነው። እናም እንግዲህ ኤፍራታ ዘንድ ሲደርስ እንግዲህ ሞገስ እኔ እኮ ማህሌትን አልወዳትም እንዴት እንዳስጠላችኝ እሷን እንጂ ሙጭጭ አለችብኝ እያለም እንግዲህ እሷ ፊት ሲደርስ ያስመስላል ማለት ነው። ሞገስ በጣም በራስ መተማመን የሌለው በሀብቱ ብቻ የሚተማመንና የሚመጻደቅ ክፉ የጓደኛ መጥፎ ሆኖ ተመልክተነዋል ማለት ነው። እንዲሁም ደግሞ ማህሌትን ደግሞ የእንጀራ እናት ክፉ ሆና እንግዲህ ተመልክተናታል ማለት ነው። ቅድስት ደግሞ በጣም አደራዋን የምትወጣና መልካም ሰው ፈሪሃ እግዚአብሔር ያላት እንደሆነችም ተመልክተናል። ሞገስ እንግዲህ ብሩክን ለምንድን ነው ይህን ያክል የምትንሰፈሰፈው ሲልም እንግዲህ ይጠይቀዋል። አይ እንግዲህ ይህንን ስሜቱን የምታውቀው አንተም እንግዲህ ወልደህ ልጅህን ስታቅፍ ያኔ ነው በማለትም እንግዲህ ሲነግረው ጭራሽ እንግዲህ ቅድስትን እንደሚመኛትም እንግዲህ ማህሌት እኮ የኛ እኛ ቤት የምትሰራዋን ሰራተኛ ቅድስትን አግባ በማለት እኮ ብላኛለች በማለትም እስኪያስተዋውቀኝ ቅድስትን ሲልም እንግዲህ ይጠይቀዋል ማለት ነው። ብሩክም እንግዲህ ቅድስት እንዲህ የዋዛ ሰው አይደለችም በማለትም ትንሽ ባህሪዋ ከበድ እንደሚል ይነግረዋል ማለት ነው። ፍቃደኛ እንዳልሆንም እና ደስተኛ እንዳልሆነ ሞገስ ተረድቶት እንግዲህ ለብሩክ ሲነግረው ነበር ማለት ነው። ብሩክም አንተ እንዳሰብከው አይደለም በማለትም ብቻ እንግዲህ ከብሩክ ገንዘብ ስለሚፈልግ እንግዲህ እየተማጸነው ይገኛል ማለት ነው። አስተዋይዋና ሁሉን ነገር የምታውቀው ቅድስት እንግዲህ ሞገስን ብቻ ትተማመን፣ ለሌላ ሰው መኪናና ቤቱን ማሳየት አለብህ፣ ከአንድ ሰው ብቻ አትተማመን እያለችም እንግዲህ ቅድመ ጥንቃቄና እንዲጠነቀቅና እንዲዘጋጅ እያደረገችውም ትገኛለች። ነገር ግን ሞገስ በጣም ብዙ ብር ጨመር አድርጎ ስለሚሰጠኝ ለሕክምና ከሚያስፈልገኝ በላይ ለሌላ ሰው ቤትና መኪናውን ባሳይ ሞገስ እንደሚሰጠኝ ሳንቲም ሊሆንልኝ አይችልም በማለትም እንግዲህ ብሩክ ለቅድስት ይናገራል። ቢሆንም ግን መጠንቀቁ አይከፋም ብላ ሁሌም ታስጠነቅቀዋለች ማለት ነው። የክፍል 19 እንግዲህ የምሳሌ ይህንን ተመልክተናል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ይህንን ቻናል like እና share በማድረግ እንግዲህ አበረታቱኝ ማለት ነው። እናም እንግዲህ ኤፍራታና ማህሌት ተፋጠዋል። እንግዲህ ኤፍራታ ወደነ ማህሌት ቤት መታለች ማለት ነው። እጅጉን በጣም ተፋጠው አንቺ ግን አታፍሪም እንዴ እኔ ቤት ምን ልታደርጊ መጣሽ? እያለች እንግዲህ ቅድስትም እኔ የለሁበትም ነይ ግቢ መግባቱን ብላ በር ከፍታ አስገብታታለች። ነገር ግን ለሚፈጠረው ነገር አያገባኝም እያለች እንግዲህ ኤፍራታና ማህሌት እንግዲህ ሳሎን ተፋጠዋል ማለት ነው። ምን ይፈጠር ይሆን የሚባለውን ነገር እንግዲህ ወደፊት እንግዲህ በቀጣይ ክፍል የምናይ ይሆናል። እስከዛው ድረስ እንግዲህ ይህንን ቻናል like እና share subscribe በማድረግ አበረታቱኝ ስል በአክብሮት ጠይቃለሁ። ለምታበረታቱኝ በጣም አድርጌ አመሰግናለሁ። Like እና share አትርሱ። በቀጣይ ክፍል እስክንገናኝ ድረስ ቸር ሰንብቱ እያልኩኝ እዚህ ጋር አሰናበታለሁ ማለት ነው። Bye bye ውድ ቤተሰብ፣ እናንተስ ምን እየተማራችሁ ነው? ከምሳሌ ድራማ ምንን እየተማራችሁ ትገኛላችሁ? በ comment ሀሳብ አስተያየታችሁን አጋሩን ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በቀጣይ ክፍል እስክንገናኝ bye bye፣ ቸር ሰንብቱ።